ጉድ ሰማችሁ?
ይቅርታ እንደምጠይቀው ቃል እገባልሃለሁ።
ሩታ ሽማግሌ ላከች። ሩታ ተጸጽታለች።
ችግር የለውም። እሱን ነው የምፈልገው። እንግዲህ ቤተሰቦች
በመጀመሪያ ልፍስፍስ እንዴት እንዴት ነው የሚያደርገ? መጀመሪያ ከነ ሩታና ከነ ኖቤል ስትሆን የሆነ ሀርደኛ ቦክሰኛ ትመስላለች። ደግሞ ጓደኞች ስትሆን ቅልስልስልስልስ ትላለህ። ሁለት አይነት ባህሪ ነው እንዲህ ያለ። የምሬ ነው። እኔ በጣም ብዙ እየታዘብኩት ነው፣ ቪዲዮ ላይ እየታዘብኩት ነው። ሩታና ኖቤል ላይ ውጥር ውጥር ይላል። ከነ አብርሽ ጓደኞች ደግሞ ሲሆን እንደዚህ ይላል። ለማንኛውም ቤተሰብ ሩታ አቦሸን የላከችው ሩታ ናት በመጀመሪያ ደረጃ። ይሄን ብትደባብቁም ብሸፋፍኑም እኛ የአብርሽ family ዎች ማለት ነው እንረዳለን። ገባችኋ? ተጸጽታችሁ አይደል? ሆይ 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 ብላችሁ ልጅቷን ከትዳሯ ወደ ሌላ ቦታ ውስጥ እንድትገባ፣ የማይሆን ነገር ውስጥ እንድትገባ አደረጋችኋት። ከቤቷ እንድትወጣ አደረጋችሁ። ከባሏ አጣላችኋት። ውስብስብ አድርጋችሁ ከወሰዳችኋት በኋላ እናንተ የፈለጋችሁት አብርሽ እያለቃቀሰ ምናምን ሊል ነበር የፈለጋችሁት አይደል? ሩታ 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 እያለ ሊያለቅስ ነበር አይደል የፈለጋችሁ። معليش معليش፣ ይሄ አይሆንም አይሆንም። እሺ አይሆንም حبيبي ልላችሁ ነበር። ምን እናንተ حبيبي የሩታ ቡችሎች ማለት ነው። ቤተሰብም አይደላችሁም ቡችሎች፣ የሩታ ጎታቾች ጎትቷት። እሺ በደንብ ለማንኛውም ለእኛ ለልጃችን ተሳክቶለታል። እሺ ውድቀቱን እየተመኛችሁ ነበረ። እሷን አቶ ሚያብድ ምናምን መስሏችሁ ነበረ። ስኬቱ ላይ የቆማችሁ መስሏችሁ ነበር። መንገዱን ያፈረሳችሁበት መስሏችሁ ነበር። አይደለም፣ አይደለም። የሰው ልጅ ማለት ነው በራሱ ጊዜ መጎዳት ካልፈለገ ማለት ነው ማንም ሊጎዳ አይችልም። ገባችኋ? ምክንያቱም የሰው ልጅ ፈጣሪ ነው የፈጠረው። ገባችኋ? እናንተ አይደለም አብርሽን የፈጠራችሁት። እናንተ አይደለም ኦክስጅን የምትሰጡት፣ እናንተ አይደለም ጤንነቱን የምትሰጡት። እግዚአብሔር አምላክ ስለሆነ ቆሞ እየሄደ ነው። ያውም ተፈላጊ ተፈላጊ ነው። ጭራሽኑ ምን ቢሉ ጥሩ ነው ቤተሰብ፣ ከዚህ በኋላ ሴት እንደማያመጣ ቃል ገባለን። አየኛ ጀግና ወንድማችን፣ እውነት አኮራህን። እውነቴን ነው አኩርተህናል። እሺ የሴት ቤተሰብ እንዲህ ሲል ፈሰፈስ ደስ ሲል፣ ድሮ እኮ የሴት ቤተሰብ ነበረ አይሆንም እንደ የሚባለው እነሱ ማለት ነው። አጨብጭበው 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 ማለት ነው ከቤት አወጧት። ካወጧት በኋላ እንግዲህ እርጉዝ ናት፣ ቤተሰቡ አይደሉም እኮ እርጉዝ ናት ይመስለኛል። ሌላ ታሪክ ውስጥ ገብተዋል፣ ተጣልተዋል፣ እርስ በርስ ማለት ተጨቃጭቀዋል። እርጉዝ ናት። አብርሽ ደግሞ እያለቃቀሰላት አይደለም፣ ትቷት ከሌላ ሴት ጋር ዘና ፈታ እያለ ነው። እና አልሙሁም ተጸጽታችኋል፣ ተቃጥላችኋል። ይሄ ለእኛ ደስ ብሎናል። እኛም እንዲህ እንድትሆኑ ነበር የፈለግነው። አብርሽን ስትመቱት፣ ስታባርሩ፣ ስትጨቃጨቁ ማለት ነው እኛም ተቃጥለን ነበረ። አሁን ደግሞ በተራ በተራ አብርሽን ትለምኑታላችሁ። በአንዴ የሚሳካ ነገር የለም። ሲጀምር ላይሳካም ይችላል። ምክንያቱም ሄርሜላ ከ160% አሸንፋለች ማለት ነው። ሲቀጥል ቢሳካላችሁ እንኳን ጫማችሁን ጨርሳችሁ በባዶ እግራችሁ እስክትሄዱ ድረስ አብርሽ እሺ አይላችሁም። እሺ፣ ምክንያቱም ያደረጋችሁት ነገር ትክክል ስላልሆነ፣ ያደረጋችሁት ነገር ትክክል ስላልሆነ የሩታ ቡችሎች አቡሽና ኖቤል ወይም ሮቤል ማለት ነው የሆነ እና አቡሽ እንደ እስስት አትቀያየር። እነ ሩታም ጋር እንዲህ ጸባይኛ ሁን፣ እና አብርሽን ጓደኛ ጋር እንዲህ ጸባይኛ ሁን ማለት ነው። እስስት ነው ባህሪው የሚቀያየረው። ከሩታ አጠገብ ውጥር ውጥር ትያለሽ እና አብርሽ ጋር ደግሞ ስትሄጂ ጸባይሽን ታስተካክያለሽ። ምን አስባችሁ ነው? ቆይ ምን አስባችሁ ነው? ይሄ ልጅ ምን ያደርጋችሁ? ጦሱን ውጡ። እልምህም ማለት ነው። አብርሽ ምን ውስጥ እንደገባው ብታውቁልኝ አላለም። ምን ውስጥ ነው የገባኸው አብርሽ? እስኪ ንገረን። ፍቅር ውስጥ አዎ፣ ስምጥ ያለ ሀይቅ ፍቅር ውስጥ አዎ፣ እንደዛ ላይ ነው። አይዞ ተወዛግበሃል። እዚች ጋር ቀለበትህንም አላዋለክም። ሩታም እርጉዝ ናት እየተባለ ነው። ጋብቻህንም አላጠናቀክም። እዚች ጋር ደግሞ ፍላጎትህ ወደ ሌላ እየሄደ ነው። ፍላጎት ሲደመር ፍላጎት ሲደማመር ማለት ነው ቀጥታ ወዴት ነው የሚያመራው? ወደ ፍቅር ነው የሚያመራው። እና አይዞህ ወደፊት እሺ። ምንም ውስጥ አይደለም የገባኸው፣ ምርጥ ፍቅር ውስጥ እየገባህ ነው፣ እየሰመጥክ ነው። እና የዛሬ ውሏችሁ እስኪ የዛሬ ውሏችሁንም አሳውቁን። ምን ላይ ናችሁ? ማታ ሳብራችሁ አደራችሁ? እናንተ አደረጋችሁ ልል ነበረ። አደራችሁ ወይ?
አዳር እንዴት ነበረ? እና ማለት ነው አጋዥህንስ አብራችሁ ወሰዳችኋት ወይስ አንተ ብቻ ነው የወሰድካት? ይሄንን አሳውቁን፣ አዳራችሁ እያሳሰበን ነው። በተረፈ ሄርሜላ በጣም ቆንጆ ናት። ይሄንን በደንብ አድርገህ አይተሃታል፣ ተመኝተሃታል፣ ተጸጽተሃል። ከዛች ነገረኛ ሴት ጋር ለምን ተጨመርኩ ብለህ እና ደግሞ እና አቡሻ ማለት ነው ነገረኛ ልጃችሁን፣ ልጃችሁ አይደለችም ግን ልጃችን ናት እስካላችሁ ድረስ እስኪ ልጃችሁ እንበላችሁ። እቺ ነገረኛ ልጃችሁን ማለት ነው ስትመጣ አብርሽ ጋር ላይሳካላት ይችላል እኮ፣ ግን ምናልባት ከተሳካላት 40% ስላላት ጸባዩ ይስተካከል። በወጣች በገባች ቁጥር እንደ ሴት ውሻ አትበል፣ ትረጋጋ፣ ሰከን ትበል። እሺ ሰከን። አዎ ያው ምርጫ እንዳለው እኮ አሳያችሁ፣ ግጥም አድርጎ ነው ያሳያችሁ። እና እንዴት ነው ይመቻል አይደል? አብርሽ ፈታ ዘና relax ሲያደርግ አይመችም ወይ? ይመቻላ። ማሌሽ ቻሉት። እሺ አዎ እንደዚህ ነው በቃ። የሰውን ውድቀት ስንመኝ የሰውን ሰው እንዲወድቅ ጉድጓድ ቆፍረን ማለት ነው። በዛ ጉድጓድ ውስጥ ራሳችን ገባን። አዎ ቅኔም መቼስ ገብቷቸዋል ብዬ አስባለሁ። እና ውጡ። እንደው ሩታ ራሱ ተሳክቶላት ወደ አብርሽ ህይወት ከመጣች እፈሩ፣ የአብርሽን አይን ለማየት እፈሩ። እሺ ከሰፈሩ አይደለም ከአካባቢው አተላፉ። ትዝ ይበላችሁ ያደረጋችሁት ስራ ማለት ነው። እና አትቅለስለስ፣ ሁለት አይነት ባህሪ እንዳይኖርህ ማለት ነው። ሮቤልና አቡሻ። ሮቤል ጭራቅ የሆነ ወይ ጸባይ የለው ወይ መልክ የለው የሆነ ምን ልበለው እና ቡራና አቤላ ደግሞ ምንም አላጠፋችሁም። እሺ ምንም አላጠፋችሁም ጀግኖች። የአብርሽ አለመውደቅ የእናንተ እጅ አለበት። እሺ ኮርተንባችኋል።